ተስፋ ይባላል። በድሬዳዋ ፖሊቴክኒክ ኮሌጅ የ ICT department ተጠሪ ነኝ። እንግዲህ የድሬዳዋ ፖሊቴክኒክ ኮሌጅ ከዚህ ከ digitalization ጋር በተያያዘ በጣም በሰፊው ትልቅ ስራ ተሰርቷል። በመላው ሙሉ ኮሌጁን የኢንተርኔት infrastructure እንዲያገኝ ተደርጓል። ሁሉም ግቢው በዋየርም በዋየርለስም የኢንተርኔት ተደራሽነት አለው። አጠቃላይ በኮሌጅ ውስጥ ወደ 13 የሚሆኑ የኮምፒውተር lab ኦች ሲኖሩ እነሱ እንዳለ በዋየርም በዋየርለስም ኢንተርኔት access እንዲኖራቸው አድርገናል። እንግዲህ የድሬዳዋ ፖሊቴክኒክ ኮሌጅ በ ICT center of excellency በመሆን እየሰራ የሚገኝ ኮሌጅ ነው። ከዚህ ከ infrastructure ጋር እና ከ digitalization ጋር በተያያዘ በስፋት ከፍተኛ ርብርብ በማድረግ የተለያዩ ስራዎች ተሰርተው እንግዲህ ለትምህርትና ስልጠናው እንደዚሁም ለተለያዩ ስራዎች የ ICT infrastructure በጣም ወሳኝ መሆኑ ይታወቃል። ከዛ ጋር ተያይዞ እንግዲህ ኮሌጁ 100% በሚባል ደረጃ የኢንተርኔት infrastructure ኡን ጨርሶ ኮምፒውተሮቻችንን በግቢውንም በዋየርም በዋየርለስም ተደራሽ ለማድረግ ተችሏል ማለት ነው። እንግዲህ ይሄ infrastructure በመዘርጋቱ ኮሌጁ ዲጂታል በመሆኑ ከተለያዩ የግልም እንደዚሁም የመንግስት የተለያዩ ድርጅቶች ጋር አብረን እየሰራ እንገኛለን። እንግዲህ አንደኛውና ትልቁ የትምህርት ሚኒስቴር ሲሆን እንደሚታወቀው የ12ኛ ክፍል አገር አቀፍ ፈተና ኦንላይን ከሆነ ይኸው ሁለተኛ ዓመቱ ነው። እንግዲህ በ2016ም በ2017ም የድሬዳዋ ፖሊቴክኒክ ኮሌጅ 12ኛ ክፍሎችን ተቀብሎ ኦንላይን እያስፈተነ እያስመዘነ ይገኛል። በባለፈው ዓመት እንግዲህ በ2016 ማለትም ከ520 በላይ የ12ኛ ክፍል ተማሪዎችን ተቀብሎ አስፈትኗል። በዘንድሮ ደግሞ አድማሱን ከፍ በማድረግ የመቀበል አቅማችንንም አድብተን በከፍተኛ ስራ በመስራታችን ከ1100 ተማሪዎች በላይ ተመድበውልናል። በቅርቡ በሰኔ 23 እስከ ሐምሌ 8 በሚሰጠው ፈተና ላይ እንግዲህ እነዚህንም ተማሪዎች ተቀብለን ያለምንም ችግር፣ ያለምንም ስጋት፣ ያለምንም መብራትና የኢንተርኔት መቆራረጥ ለማስፈተን ዝግጅታችንን ጨርሰን ተማሪዎቻችንን በመጠባበቅ ላይ ነው የምንገኘው ማለት ነው። እንግዲህ ይሄ አንዱ ትልቁ ለኮሌጁ በ ICT infrastructure የመጣ አንዱ ውጤት ነው፣ ትልቅ ውጤት ነው ማለት ነው። ከዛ በተጨማሪ እንግዲህ ከድሬዳዋ ጤና ቢሮ፣ ከድሬዳዋ ትምህርት ቢሮ እንደዚሁም ከመንግስት ግዢና ፋይናንስ ጋር የተለያዩ ስልጠናዎችን እና training ኦችን እየሰጠን እንገኛለን ማለት ነው። ከዚህ ጋር ተያይዞ እንግዲህ ደግሞ በትምህርትና ስልጠናውም ይሄ ነገር ከፍተኛ ውጤት ያመጣንበት ያስመዘገብንበት አመት ነው። በዚህም አመት እንደ አብይ ለመጥቀስ የድሬዳዋ ፖሊስ ጠቅላይ መምሪያን የተለያዩ የፖሊስ ሰራዊቶችን ከ124 በላይ በሁለት ዙር አሰልጥነን አብቅተን ለተቋሙ ግብአት እንዲሆኑ የተቋሙን ስራ እንዲያቀላጥፉለትም ከፍተኛ ስራ እንደዚሁ department ኡ ወይም ICT department አበርክቶ አርግቷል ማለት ነው። ይሄ ባጫጭር በመደበኛውም ስልጠና እንግዲህ በቀንም በማታም እንደዚሁም በተለያዩ ስልጠናዎች ላይ እነዚህን አንድ ላይ በማድረግ የተለያዩ ትምህርትና ስልጠናዎች በእነዚህ infrastructure በ digitalization በኩል ስልጠና እንዲያገኙ ለማድረግ አስችሏል ማለት ነው። ቅድም እንዳልኳችሁ የድሬዳዋ ፖሊስ ጠቅላይ መምሪያ ጋር አብረን እንግዲህ በመስራት ከፍተኛ ለውጥ ያመጣንበት ነው። ተቋሙም ደስተኛ ሆኖ ከኮሌጁ ጋር የ memorandum of agreement እስከ መፈራረም ድረስ የደረስንበት፣ further training ኦችም እንደዚሁ በ digitalization ለመስጠት የመግባቢያ ሰነድ የተፈራረምንበት አመት ነበረ ለማለት ያስችላል ማለት ነው። እንደ አምናውም ዘንድሮም በ2017 የተመደቡልን የ12ኛ ክፍል እህት ወንድሞቻችን ተማሪዎቻችንን ተቀብለን ያለምንም ችግር፣ ያለምንም ስጋት፣ ያለምንም መብራት መቆራረጥ፣ ያለምንም ኢንተርኔት መቆራረጥ ተቀብለን ፈተናው ተጀምሮ እስኪያልቅ ልክ 2016 ላይ እንዳደረግነው በዘንድሮም በሰፊ ሁኔታ ስራ ሰርተን ዝግጅታችንን ጨርሰን እየጠበቅናችሁ ነው ያለነውና ከሰኔ 23 እስከ ሐምሌ 8 ቆንጆ ቆይታ በኮሌጃችን ውስጥ እንደሚኖራችሁ ተስፋ አደርጋለሁ። አመሰግናለሁ።